የራሳችሁ ቢዝነስ ካላችሁ ወይም ደግሞ የራሳችሁን ቢዝነስ ከጀመራችሁ ይህን ቪዲዮ የተዘጋጀው ለእናንተ ነው። ምክንያቱም marketing ነው ዛሬ የምንነጋገረው። Marketing ን አወቃችሁ ማለት የ business ኣችሁን central nervous system ወይም መሰረቱንና ዲኤንኤውን አወቃችሁ ማለት ነው። Marketing ን ያወቀ አንድ የቢዝነስ ባለቤት ወይም የ business operator ገቢውን ከፍ በማድረግ አቅሙን፣ የገንዘብ አቅሙን ይጨምራል ማለት ነው። ምክንያቱም without marketing there is no business። ፒተር ድሩከር የተባለ የሃርቫርድ ዩኒቨርሲቲ management እና business guru ምን ይላል? The purpose of any business is to create customer። ምን ማለት ነው? የትኛውም ቢዝነስ ዋና ዓላማ customer ወይም ደንበኛ መፍጠር ነው ማለት ነው። ስለዚህ ደንበኛ ያልፈጠረ any business ማሽን ቢኖረው፣ accounting ቢኖረው ወይም ደግሞ ትልልቅ office ቢኖረው customer እስከሌለው ድረስ doesn't matter ማለት ነው። Business exist የሚያደርገው customer ሲኖር ነው። Customer ደግሞ የምናመጣው አንደኛውና ትልቁ መንገድ ነው ዋነኛው መንገድ marketing ነው። ስለዚህ ዛሬ marketing ን ወደ መሬት አውርደን እንነጋገራለን ማለት ነው። ብዙዎቻችን marketing ን በዩኒቨርሲቲ እንደተማርነው ወይም ደግሞ በቲቪ ላይ እንደምናየው ትልልቅ የኮካኮላ ወይ የቢራ ማስታወቂያ ማለት ብቻ አይደለም። Marketing ወደ መሬት ሲወርድ ዋናው መሰረቱ ወይም ዲኤንኤ ያለው psychology ነው። Marketing understand ለማድረግ መጀመሪያ human psychology ን understand ማድረግ አለብን ማለት ነው። ስለዚህ አንድ ሁለት ወይም ሶስት ነጥቦችን ዛሬ እንነጋገራለን። Marketing master ማድረግ የፈለገ በመጀመሪያ we need to understand the inner workings of people። ምን ማለት ነው? የሰዎችን ውስጣዊ አእምሮ ወይም አስተሳሰብ፣ especially የ customer ኣችን ወይም የ target market ኣችን ውስጣዊ dream፣ ፍላጎት፣ fear፣ frustration፣ problem፣ ችግር እንዲሁም ሌሎች ጭንቀቶችና የውስጥ ከልብ የሚመኟቸውን ፍላጎቶች ማወቅ አለብን። ያንን ስናቅ ነው በትክክለኛ መልእክት ወይም በትክክለኛ message target ማድረግ የምንችለው ማለት ነው። ስለዚህ የመጀመሪያው principle ሰዎችን የውስጥ አእምሯቸውን፣ አስተሳሰባቸውን፣ ፍርሃታቸውን፣ ችግራቸውን፣ ምኞታቸውን understand ማድረግ የ marketing የመጀመሪያው ትልቁ principle ነው ማለት ነው። የሁለተኛው principle diminishing narcissism ነው። ምን ማለት ነው? የምንሰራው marketing ወይም የምንሰራው የ marketing ስራ በእኛ ፍላጎት ላይ ብቻ የተመሰረተ መሆን የለበትም። እኛ በራሳችን ዓለም ውስጥ ሆነን በውጭ የራሳችን የእኛን business target market በእኛ አስተሳሰብ ውስጥ ብቻ ከቃኘነው ችግር ነው ማለት ነው። ስለዚህ self centric ወይ ደግሞ በራሳችን ማንነትና ፍላጎት ላይ የተመሰረተ ማስታወቂያ ወይም ደግሞ ማስታወቂያ ብቻ አይደለም። ስለዚህ marketing በሚለው ሀሳብ እቀጥላለሁ። Marketing የምንሰራ ከሆነ አሁንም ችግር አለ ማለት ነው። ቅድም ወደ ዋናው ሀሳብ ስመለስ በሰዎች ውስጣዊ ማንነትና ፍላጎት በእኛ target በምናደርገው customer ኦች ውስጣዊ ምኞትና ፍላጎት ላይ any marketing መመስረት አለበት ማለት ነው። ሌላ የመጨረሻው የምናገረው marketing everything is test። ምን ማለት ነው? Marketing ን እንዲህ ቤት ውስጥ ቁጭ ብለን ደግሞ ቢሮ ውስጥ ቁጭ ብለን በምንሰራው ነገር ብቻ ማወቅ አንችልም። የተለያዩ ልክ social media ሊሆን ይችላል፣ ሬዲዮ ሊሆን ይችላል፣ ቲቪ ሊሆን ይችላል፣ print magazine ሊሆን ይችላል። Marketing ን ያሰብነው marketing especially human psychology ከተረዳን በኋላ ወደ በተለያዩ ቻናሎችን በመጠቀም መልእክቱን customer ኦቻችን ፊት በማድረግ ያንን ነገር test ማድረግ አለብን። Test ካደረግነው በኋላ ነው የምናውቀው። Test ሳናደርግ የምናውቀው marketing ሊኖር አይችልም። ስለዚህ everything is